ጤና ይስጥልን። ይህ ቃል ስፖርት የዜናው ቻናል ለውድ ቤተሰቦቻችን ሰላም፣ ፍቅር፣ ጤና በያላችሁበት አብዝተን ተመኘን። ከቃል ስፖርት የዜናው ቻናላችን ከ30 ሺህ በላይ subscriber ባለው አጠር አጠር ያሉ ስፖርታዊ መረጃዎችን ደግሞ ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የምናደርስበት ሰዓት ላይ እንገኛለን። Like፣ subscribe፣ share ማድረግ እንዳይረሳም። በቆይታችን የተወሰኑ የሀገር ቤት መረጃዎችን ይዘናል። ከባህር ማዶ ወጣ ስንል ዛሬ በርከት ያሉ የተጠናቀቁ ዝውውሮችን ሰማን። እንደዚሁም ሊጠናቀቁ ከስምምነት የደረሱ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አዳሩንም ሲፈጸሙ የነበሩ ዝውውሮች አሉ። በፕሪሚየር ሊግ የትኛው ክለብ ቀን ነው በዝውውር መስኮቱ? ታላላቅ ክለቦች ውስጥ በዝውውሩ ምን ላይ ናቸው? እንደ አርሰናል፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲ፣ ማንቸስተር ሲቲ እያልን እኚህን ትልልቅ ቡድኖች ወቅታዊ የዝውውር መረጃዎች አለን። ያስፈረሙትም ተጫዋች አለ፣ የትኛው ድል ቀን ነው የሚለውን በዝውውር መስኮቱ እናደርሳችኋለን። ከዛም በተጨማሪ ወቅታዊ የቡድን ዜናዎችን በታላላቆቹ ክለቦች ይዘናል። ከተወዳጁ እንግሊዝ ፕሪሚየር ሊግ መረጃዎች በተጨማሪም ከአውሮፓ ታላላቅ ቡድኖችና ታላላቅ ተጫዋቾች ጋር የተያያዙ ስፖርታዊ መረጃዎችን ከቃለ ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ የምታደምጡ ነው የሚሆነው። የምትወዷቸውን ተጫዋቾች፣ የምትደግፏቸውን ክለቦች ዕለታዊ መረጃ ከቃል ስፖርት የዜናው ቻናላችን like አድርጉ፣ አበረታቱን። ውድ ቤተሰቦቻችን subscribe ካላረጋችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየታችሁን ለምታጋሩን በሙሉ ከልብ ነው የምናመሰግነው። በርካቶች የሚደግፉትን ክለብ ጠቅሰው ግን ሃሪ ኬንን በተለየ መንገድ እንደሚወዱትና ዋንጫ እንደሚገባው ጠቅሰው በሀሳብ መስጫ ሳጥናችን ላይ ላጋራችሁን መልእክቶች ከልብ ነው የምናመሰግነው። ከሀገር ቤት ስፖርታዊ መረጃዎቻችንን ጀምሮ ውድ ቤተሰቦቻችን የመቻሉ ተጫዋች ከነአን ማርክነህ በክለቡ ለመቆየት በጥቅማ ጥቅም ዙሪያ እየተነጋገረ የሚገኝ ሲሆን በክለቡ ማለትም በመቻል ማለት ነው ከፍተኛ ደሞዝ ተከፋይ ከሆኑት ከነሽመልስ በቀለ እኩል ወራዊ ደሞዝ ይከፈለኝ የሚል ጥያቄን በቅርቡ አንስቷል። በተጨማሪም የዘንድሮ የኢትዮጵያ ፕሪሚየር ሊግ ባለክብሩ ኢትዮጵያ ንግድ ባንክም ከነአን ማርክነህን ከመቻል ለማስኮብለል ጥረት እያደረገ ነው ተብሏል። ስለሆነም መቻል ለከነአን ማርክነህ የጠየቀውን ሳምንታዊ ደሞዝ ከነሽመልስ በቀለ እኩል ወርሃዊ ደሞዝ ከነሽመልስ በቀለ እኩል የማያደርግለት ከሆነ ወደ ሻምፒዮኑ ክለብ ኢትዮጵያ ንግድ ባንክ ሊያመራ የሚችልበት ሰፊ እድል አለ እየተባለ ነው። በኢትዮጵያ ፕሪሚየር ሊግ ሌላ የሚጠበቀው ትልቁ ዝውውር የከነአን ማርክነህ ጉዳይ ነው። በመቻል የሚቆይበት እድል አለ፣ ግን የሚሆነው ደሞዙ ከተስተካከለለት ብቻ ነው። ከባህር ማዶ ፈጸሙና እንዲሁም ሊጠናቀቁ ከጫፍ የደረሱ ዝውውሮች ጋር የተያያዙ መረጃዎችን እናደርሳችሁ። አንደኛው የተጠናቀቀው ጆርጂያዊ ሚካኦ ታውድስ ክለብ ቀይሯል። ሜትዝ በ18.5 ሚሊዮን ዩሮ አዲሱ የሊዮን ተጫዋች መሆን ችሏል። ሮማ እዚህ ዝውውር ላይ አጥብቆ ቢሰራም እስከ መጨረሻው መሄድ አልቻለም። በስተመጨረሻም የሊዮን ተጫዋች መሆን ችሏል። ተጫዋቹ የዚነዲን ያዚን ዚዳን ሶስተኛ ልጅ የሆነው ቲዮ ዚዳን የሪያል ማድሪድ ሁለተኛው ቡድንን በመልቀቅ በታችኛው ዲቪዥን የሚገኘውን ኮርዶባ እግር ኳስ ክለብን ተቀላቅሏል። በሪያል ማድሪድ ክለብ ታሪክ ከ23 ዓመት በኋላ ነው ዚዳን የሚባል ስም በቀጣይ ዓመት የማይኖረው። አባትየው ዚነዲን ያዚን ዚዳን እዚህ ክለብ ውስጥ ከመጫወት ጀምሮ እስከ ማሰልጠን እንዲሁም ልጆቹም በታችኛው ቡድን ውስጥ እስከ መጫወት አንድም ቀን ይህ ስም ተቋርጦ አያውቅም ነበር ባለፉት 23 ዓመታት። አሁን ግን ለመጀመሪያ ጊዜ ዚነዲን ያዚን ዚዳን የሚባል ስም በሪያል ማድሪድ ቤት አይኖርም ማለት ነው። እዛው ስፔን ቆይተን አትሌቲኮ ማድሪዶች ለጆዋ ፌሊክስ ማንኛውም ፈላጊ 60 ሚሊዮን ዩሮ ማቅረብ አለበት ብሏል። መረጃው የማርካ ነው። ግን ይህን ተጫዋች ለማስፈረም አንድም ክለብ ጥረት እያደረገ አይደለም። በባርሴሎና ሲጫወት እንደነበረ ይታወቃል። ለባርሴሎኖች የተጫዋቹ አድናቂ ቢሆኑም ነገር ግን ከአትሌቲኮ ማድሪድ በተጠየቁት የዝውውር ሂሳብ ምክንያት ተጫዋቹን ለአትሌቲኮ ማድሪድ እንደመለሱት ይታወቃል። አሁን ደግሞ አትሌቲኮ ማድሪድ 60 ሚሊዮን ዩሮ ለጥፎበታል። የቀድሞ ክለቡ ቤኔፊካ ተጫዋቹን ይፈልጋል። ግን ይህንን ገንዘብ ለተጫዋቹ የመክፈል ምንም አይነት ፍላጎት የላቸውም ተብሏል። አልአህሊ ፒኤስጂውን ጆዋን ባካዮኮን ለማስፈረም ይፈልጋሉ ተብሏል። ነገር ግን ተጫዋቹ ወደ አውሮፓ እንጂ ወደ ሳውዲ አረቢያ ማምራት አይፈልግም ተብሏል። ይህን ተጫዋች በማስፈረም ሂደት ላይ ከፕሪሚየር ሊጉ ክለብ ሊቨርፑል በተለይም የተሻለ ፍላጎት አለ ቢባልም እስካሁን ይፋዊ ጥያቄ አላቀረበለትም። ይፋዊ ጥያቄ ለማቅረብ ጥረት እያደረገ የነበረው አልአህሊን ተጫዋቹ ግን ወደዛ ከማምራት ይልቅ የአውሮፓ ዝውውሮችን በመጠባበቅ ላይ ነው ተብሏል። ዩቬንቱስ ተጫዋች አስፈርመዋል። ጆዋን ዴቪድን ካባላን አስፈርመውታል።
ዩቬንቱሶች ይህን ተጫዋች ከሄላስ ቬሮና በ11 ሚሊዮን ዩሮ እየታየ የሚጨምር 2 ሚሊዮን ዩሮ፣ ከወደፊት ሽያጩ ደግሞ 20% ድርሻን ያገኛል ማለት ነው እናት ክለቡ ሄላስ ቬሮና። ዩቬንቱሶች ይህንን ተጫዋች ካስፈረሙ በኋላ ግን ተጨማሪ የመከላከል ስፍራ ተጫዋች በተለይም ዣን ክሌር ቴድቦን ለማስፈረም የሚደረገው ጥረት ላይ አሁንም አሉበት ነው የተባለው። ሌላ ዩቬንቱሶች ውድቅ ያደረጉት የሮማን ጥያቄ ነው። በተለይ ማቲያስ ሱልን በማስፈረም ሂደት ላይ ሮማዎች ይፋዊ ጥያቄ አቅርበው ነበረ ለዩቬንቱስ፣ ነገር ግን ዩቬንቱሶች ጥያቄውን ውድቅ አድርገዋል። ዩቬንቱሶች የፕሪሚየር ሊጉ ክለብ ሌስተር ሲቲ ከሮማ የተሻለ ትልቅ የዝውውር ሂሳብ ያቀርባል ብለው ያምናሉ። ማቲያስ ሱል በሮማ ቤት ግን በጥብቅ የሚፈለገው ተጫዋች ነው። በተለይም በዳንኤል ዴሮሲ ቡድን ውስጥ ይህ ተጫዋች ትልቁ ሰው ነው ተብሏል። ምናልባትም ዩቬንቱስና ሮማ መካከል የሚደረገው ድርድር ወደተሻለ ደረጃ ሰሞኑን ሊደርስ ይችላል ተብሎ ቢጠበቅም ዩቬንቱሶች ግን የሌስተር ሲቲን ዝውውር እየጠበቁ ነው። ምክንያቱም ጠቀም ያለ ገንዘብ ለማግኘት ስለፈለጉ። የባርሴሎና አዲሱ ማለያ ይፋ ከተደረገ በኋላ በርካታ መለዮቹ ለገበያ ቀርበው የላሚን ያማልን ያክል የተሸጠ ግን የለም። ባርሴሎና ይፋ ባደረገው አዲሱ መለያ ላሚን ያማል በርካታ ማሊያዎቹ ሲሸጡ አዲሱ 19 ቁጥር፣ ፔድሪ ሁለተኛ፣ እንዲሁም ጋቪ ሶስተኛ በባርሴሎና ቤት ማሊያቸው የተሸጡ ተጫዋቾች መሆን ችለዋል። ሌላኛው ሜሰን ግሪንውድ በይፋ ማርሴን በትላንትናው ዕለት ተቀላቅሏል። የፈረንሳዊ ክለብ ማርሴ እንግሊዝ የፊት መስመር ተጫዋች ሜሰን ግሪንውድን ከማንቸስተር ዩናይትድ ማስፈረማቸውን ይፋ አድርገዋል። ማርሴ የ2 ዓመቱን የፊት መስመር ተጫዋች ሜሰን ግሪንውድን በ30 ሚሊዮን ዩሮ አስፈርሞታል። ማንቸስተር ዩናይትድ ከወደፊት የሜሰን ግሪንውድ ሽያጭ 50% እንደሚያገኝ ይታወቃል። ግሪንውድ በማርሴ የ5 ዓመት ኮንትራት መፈረሙ ሲገለጽ በክለቡ ደግሞ የ10 ቁጥር መለያን ይለብሳል። ከዚህ ዝውውር ጀርባ ብዙ ውዝግቦች፣ ብዙ ትርምሶች ቢኖሩም በተለይም አዲሱ አሰልጣኝ ሮቤርቶ ዴዘርቢ ይህን ተጫዋች አጥብቀው መፈለጋቸው ማርሴ ዝውውሩን ለመፈጸም እንደተገደደ ይታወቃል። ክሮኤሽያ አማካኝ ኢቫን ራኪቲች ከሳውዲው ክለብ አልሸባብ ጋር ከተለያየ በኋላ የሀገሩን ክለብ ሃጃክ ስፕሊትን በ2 ዓመት ኮንትራት ለመቀላቀል ከስምምነት ደርሷል። በዚህ ክለብ ውስጥ ሌላኛው ክሮኤሽያ ኢቫን ፔሪሲች የሚገኝ ሲሆን ጄናሮ ጋቱሶ ደግሞ በቅርቡ የቡድኑ አዲሱ አሰልጣኝ ሆኖ መሾሙ አይረሳም። ክሮኤሽያ አማካኝ ኢቫን ራኪቲች በስተመጨረሻም ከሳውዲው ክለብ አልሸባብ ጋር ከተለያየ በኋላ ወደ ሀገሩ ማምራት ችሏል ማለት ነው። ሌላ የተጠናቀቀው ዝውውር ባየር ሌቨርኩሰን ማርቲን ቲሪያንን ከሬንስ በ22 ሚሊዮን ዩሮ ትላንትና ማስፈረማቸውን ይፋ አድርገዋል። ባየር ሌቨርኩሰን የተጠናቀቀ የውድድር ዓመት የቡንደስሊጋው ያለ ሽንፈት ባለክብር እንደነበረ ይታወቃል። በእግር ኳስ ትልቁ ፍጻሜ ጨዋታ ምንም ጥያቄ የለውም የዓለም ዋንጫ የፍጻሜ ጨዋታ እንደሆነ። በማሪዮ ጎትሰ ግብ ሊዮኔል አንድሬስ ሜሲ 2014 የዓለም ዋንጫን አጥቷት እንደነበረ ይታወቃል። በእኔ ጎል ምክንያት በዓለም ምርጡ ተጫዋች ታሪክ እንዳይጽፍ መከላከል ፈልጌ አልነበረም፣ ግን እኔም የምጫወተው ለሀገሬ እንደነበረ አይዘነጋም ብሏል። ነገር ግን ያ ሁሉ አልፎ ሊዮኔል አንድሬስ ሜሲ ከካታር የዓለም ዋንጫ ይዞ ወደ ሀገሩ አርጀንቲና ሲያመራ እኔና ልጄ ጨፍረናል። ሊዮኔል አንድሬስ ሜሲ የዓለማችን ምርጡ ነው የሚለው ማሪዮ ጎትሰ 2014 ላይ ያችን ዋንጫ ቢያጣትም ዳግም ስላገኛት ግን በጣም ደስ ብሎኛል ብሏል። ካስታወሳችሁ ጀርመን የዓለም ዋንጫን 2013 ስታሸንፍ በማሪዮ ጎትዘ ብቸኛ ግብ አርጀንቲናን አሸንፋ እንደነበር አይዘነጋም። የኬሊያን ምባፔ እናት ፋይዝ ላሚር ፒኤስጂ ለምባፔ ያለበትን ዕዳ ገንዘብ ለመክፈል ፈቃደኛ የማይሆን ከሆነ ጉዳዩን ወደ ፍርድ ቤት ወስደዋለሁ ብሏል። ከ100 ሚሊዮን ዩሮ በላይ ያልተከፈለ ገንዘብ አለው፣ ጥቅማ ጥቅምንና ሳምንታዊ ደሞዝን ጨምሮ። ይህን ገንዘብ ሪያል ማድሪድ ይክፈል ብለው ነበረ ፓሪሰን ጀርሜኖች የተዉት። ነገር ግን በሕጉ መሰረት ያው መክፈል ያለበት ፓሪሰን ጀርሜን ነው። እናትየው እንዲከፍሉ ጠይቃለሁኝ፣ የማይከፍሉ ከሆነ ግን ጉዳዩን ወደ ፍርድ ቤት ወስደዋለሁ ብሏል። ሰሞኑን ኪሊያን ምባፔ ወደ 115 ሚሊዮን ዩሮ ለሪያል ማድሪድ በመፈረሙ በጉርሻ መልክ ማግኘቱ አይረሳም። አርጀንቲና አማካኝ ሮድሪጎ ዲ ፓውል የቼልሲ ተጫዋች በኤንዞ ላይ ስላደረጉት ነገር ምላሽ ሰጥቷል። የእግር ኳስ ዘፈን የተረዱበት መንገድ በተለየ ሁኔታ ነው። ዘረኝነት ጥቃት የደረሰባቸው ሄዳችሁ ጠይቁ። ይህ የዘፈን ግጥም ዘረኝነት ነው ወይ ብላችሁ ብትጠይቋቸው በትክክል ይነግሯቸዋል ምን እንደሆነ። ኤንዞ ክፉና ተንኮለኛ ሰው አይደለም። እሱ ያደረገው ነገር የተወራው ወሬ ሁሉ የተለየ ነው ብሏል። እንዲሁም የቼልሲ ተጫዋቾች በማህበራዊ ትስስር ገጽ ወሬውን ከሚያወሩ በቀጥታ ከኤንዞ ጋር ማውራት፣ ጉዳዩን ማጣራት አለባቸው። በተለይም ዌስሊ ፎፋና ያደረገው ነገር ትክክል አይደለም። ጉዳዩን ይበልጥ ያከረሩት የቼልሲ ተጫዋቾች ናቸው። እኔም በፕሮግራሙ ላይ ነበርኩኝ። እናም በጭራሽ ይቅርታ አልጠይቅም፣ ምክንያቱም ያደረገው ነገር ጥፋት አይደለም ብሏል። የአርጀንቲና ብሔራዊ ቡድን ተጫዋች ሮድሪ ዴፓውል የሰሞኑ ትልቁ ርዕሰ ጉዳይ ነው። አሁንም አልበረደም። ፊፋ ምርመራ ላይ እንዳለ ይታወቃል። በተጨማሪም የፕሪሚየር ሊጉ ክለብ ቼልሲ በጉዳዩ ላይ ምርመራ እያደረጉ እንደሆነና በቅርቡ ውሳኔያቸውን ይወስናሉ ተብሎ እንደሚጠበቅ ይታወቃል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች እንዲሁም ተጫዋቾች ጋር የተያያዙ ሌሎች የዝውውር መረጃዎችና ወቅታዊ የፕሪሚየር ሊግ መረጃዎችን እናደርሳችሁ። በድጋሚ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ከ4 ሳምንት አንሷል ተወዳጁ የእንግሊዝ ፕሪሚየር ሊግ በይፋ ሊጀመር በፉልሃምና ማንቸስተር ዩናይትድ ፕሪሚየር ሊጉ አርብ ዕለት ይጀመራል። ታዲያ ፉልሃምን እናስቀድም። ፉልሃሞች ብራዚሊያን ኮከባቸውን አንድሬስ ፔሬራን ከማንቸስተር ዩናይትድ ነበር ያስፈረሙት። በርካታ ፈላጊዎች ብቅ ብለዋል። ቼልሲም ስሙ እየተያዘ ይገኛል ከዚህ ተጫዋች ጋር፣ ግን ሌሎችም በርከት ያሉ ክለቦች አንድሬስ ፔሬራን ይፈልጋሉ። ለዚህም ፉልሃም 42 ሚሊዮን ከተጫዋቹ ዝውውር እንደሚፈልግ ጠቅሶ ማንኛውም አንድሬስ ፔሬራን ማስፈረም የፈለገ ክለብ 42 ሚሊዮን ፓውንድ በቀጥታ መክፈል አለበት ብሏል ፉልሃም። ሌላው የአስቶን ቪላ እና የአማድ ኦናና የዝውውር ጉዳይ እሁድ ቀጠሮ ተይዞለታል። የፊታችን እሁድ አማድ ኦናና በቪላ ተገኝቶ የሕክምና ምርመራውን ያደርጋል። ሁሉም ነገር ተጠናቋል። የቀረው ነገር የሕክምና ምርመራውን አድርጎ ኮንትራቱን መፈረም ነው። የሕክምና ምርመራውን እሁድ፣ ሰኞ ፊርማውን ያኖራል ተብሎ ይጠበቃል። ኤቨርተን ከዚህ ዝውውር 50 ሚሊዮን ዩሮ ያገኛል ተብሎ ሲጠበቅ ተጨማሪ እየታዩ የሚጨመሩ ጥቅማ ጥቅሞች አሉ። በሚቀጥለው ሳምንት ይፋ የሚደረግ ዝውውር እንደሆነም ፋብሪዚዮ ሮማኖ አረጋግጧል። ማንቸስተር ሲቲም ብራዚሊያን ወጣት የፊት መስመር ተጫዋች ሳቪዮን ማስፈረማቸውን ይፋ አድርገዋል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲዎች የ19 ዓመቱን የፊት መስመር አጥቂ ሳቪዮን በ21 ሚሊዮን ዝውውር ሂሳብ ማስፈረማቸው ተገልጿል። ባለፈው የውድድር ዓመት በጄሮና ጥሩ የሚባል ጊዜን ማሳለፍ የቻለው ሳቪዮ ለማንቸስተር ሲቲ የ5 ዓመት ኮንትራት መፈረሙ ይፋ ተደርጓል። ይህ ዝውውር ውድ ቤተሰቦቻችን አሁን ይፋ ይደረግ እንጂ የተጠናቀቀውም almost በ season ኡ አጋማሽ ላይ ነበረ፣ በውሰት ነበረ እዛ የቆየው። ያው በጄሮናና በሲቲ መካከል ተጫዋች መዘዋወር እንደማይችል ይታወቃል፣ በዩኤፋ ሕገ ደንብ መሰረት ማለት ነው። ነገር ግን የተጫዋች ቀድሞ የተጠናቀቀ ከ5 ወር በፊት የነበረ ዝውውር ስለሆነ ነው አሁን ሲቲዎች አስፈርመው ይፋ ያደረጉት። ስለሆነም ምናልባትም ዩሊያን አልቫሬዝ መውጫው በር ላይ እንዲቆም የሚያደርገው አይነት ዝውውር ይመስላል። ገና ታዳጊ ነው። የ9 ቁጥር አጥቂ ነው። ራስ በቦታው ላይ የሃላንድን ጥላ የፈራው የሲቲው የፊት መስመር አጥቂ አሁን መልቀቂያው የደረሰ ይመስላል ዩሊያን አልቫሬዝ። እና ሌላኛው የማንቸስተር ሲቲ ወጣት ታዳጊ አጥቂ ሳቪዮ በትላንትናው ዕለት በይፋ ሲቲን ተቀላቅሏል። ልጄ የዘረኝነት ባህሪ የለውም ይለናል። በቼልሲ መረጃችን የተወሰኑ የኤንዞ ፈርናንዴዝን መረጃ እናጋራችሁ። ወላጅ አባቱ የደረሰ ባለው ነገር ምላሽ ሰጥተዋል። የአርጀንቲናዊ የመሃል ሜዳ ተጫዋች ኤንዞ ፈርናንዴዝ ወላጅ አባት ልጄ የዘረኝነት ባህሪ የለበትም ሲል ልጃቸው የቀረበበት ስለሚገኘው ተቃውሞ አስተያየታቸውን ሰጥተዋል። እኔ ልጄን በደንብ አውቀዋለሁ፣ በፍጹም የዘረኝነት ባህሪ የለበትም ሲሉ ያስረዱት የተጫዋቹ ወላጅ አባት የእኛን እግር ኳስ ባህልና የደስታ አገላለጽ ለአውሮፓውያን ለመረዳት አስቸጋሪ ነው ብለዋል። የ2014 ጀርመን በዓለም ዋንጫው አሸንፋን ከባህላችን ጋር በተያያዘ ሲሰድቡን ነበር። በ2022 ፈረንሳዮች ሜሲን በቁመቱ ምክንያት ሲቀልዱበት ነበር። እኛ ግን በፍጹም ዘረኝነት ብለን ወደ መድረክ አልወጣንም፣ ያ ሁሉ ስድቦች ሲወርዱብን። አሁንም የኤንዞ ፈርናንዴዝ በዛ መልኩ ሊታይ ይገባል። ልጄ ዘረኛ አይደለም። ነገሮችን ማመዛዘን ሊኖርባቸው ይገባል። ጀርመን 2014 የዓለም ዋንጫ ስትነጥቀን እንዲሁም ፈረንሳይ 2022 የዓለም ዋንጫ ጨዋታ ላይ በብሔራዊ ቡድን ተጫዋቾች ላይ እንደዚህ አይነት ጥቃት ሲደርስ እንደነበረ አይዘነጋም ብለዋል የኤንዞ ፈርናንዴዝ ወላጅ አባት። ቼልሲ ለብራዚል የተከላካይ ሙሪል ከኖቲንግሃም ፎረስት ጋር ዳግም ለንግግር ራሱን አዘጋጅቷል። ነገር ግን በኖቲንግሃም ፎረስት በኩል ለሙሪል የቀረበ የዝውውር ሂሳብ ከ70 ሚሊየን ፓውንድ በላይ ነው። ዝውውሩ ላይ ቅናሽ የሚኖር ከሆነ ቼልሲዎች ዳግም እናት ክለቡ ኖቲንግሃም ፎረስት ጋር በዚህ ሳምንት ለመነጋገር እቅድ ይዘዋል ነው የተባለው። በሊቨርፑል በኩል በርከት ያሉ የሊቨርፑል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ክለባችን በወቅታዊ ዝውውር ላይ ስጋት አለን፣ ተጫዋች ለማስፈረም የሚያደርጉት ጥረት እንደሌላ ጊዜ ጠንከር ያለ አይደለም ብሏል። ባለፈው ክረምት በዚህ ሰዓት ሊቨርፑል እነ አሌክስ መካሊስተርን ዝውውር ጨርሶ ነበረ። ውድ ቤተሰቦቻችን፣ ከዛ እነ ሶቦዝላይ፣ እነ ግራቨንበርችን ወደ መጨረሻም ላይ አምጥቷቸው ነበረና በዚህ ሰዓት ቢያንስ ሊቨርፑል ባለፈው የውድድር ዓመት በርካታ ዝውውሮች ላይ እንቅስቃሴ እያደረገ ነበር። ዘንድሮ ትንሽ ቀዝቀዝ ያለ ነው። በእርግጥ አዲስ አሰልጣኝ ስለሾመ ቡድኑ እየገመገሙ ይገኛሉ። ምናልባት እሳቸውም ቃል በገቡት መሰረት የመጨረሻው ወር ላይ ትልቅ እንቅስቃሴ እናደርጋለን ብለዋል። በዚህ ወር ብዙ ነገር ልንሰማ እንደምንችል ነው እሳቸውም ፍንጭ የሰጡትና አሁን ላይ በሊቨርፑል ቤት በተለይም ይለቃል ተብሎ የዝውውር ሂሳቡ ከወኪሉ ጋር በመሆን ቅናሽ ተደርጎ ወደ ፒኤስቪ ያመራል ሲባል የነበረው ቫንደንበርግ በቅድመ ውድድር ዝግጅት አሰልጣኞች በደንብ እየተመለከቱት ነው። ተጫዋቹ በሚያሳየውም ነገር ሊቨርፑልውያን ተደስቷል የተባለው። ምናልባትም ሊቨርፑሎች ልጁን አቆይተው የመከላከል ስፍራ ተጫዋች የሆኑ ተጫዋቾችን ማምጣት ሊተው ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። ሴፕ ቫንደንበርግ ሰሞኑን 20 ሚሊዮን ዩሮ ተለጥፎበት ፒኤስቪ ቅናሽ እንዲደረግ ጠይቆ በሊቨርፑል በኩል ግን እስካሁን ምላሽ አልተሰጠም ነበረ። ተጫዋቹም ሊቨርፑልን ሂሳብ እንዲቀንስ ለማድረግ ከወኪሉ ጋር ለማነጋገር ቀጠሮ ቢይዙ በቅድመ ውድድር training ላይ ግን እያሳየ የሚገኘው እንቅስቃሴ የሊቨርፑል የአሰልጣኝ staff አባላትን አማሏል የተባለው፣ ምናልባትም ሊቆይ የሚችልበትም አማራጭ አለ እየተባለ ነው። አሌክስ ማካሊስተር ከአርጀንቲና ብሔራዊ ቡድን ጋር የዓለም ዋንጫና እንደዚሁም ኮፓ አሜሪካን፣ ከሊቨርፑል ጋር ደግሞ በዚህ ውድድር ዓመት ኮፓ አሜሪካን በድምሩ ሶስት ዋንጫዎችን አሳክቷል። የሀገሩ ልጅ ኤንዞ ፈርናንዴዝንም ተከላክሏል። የሊቨርፑሉ የአማካይ ስፍራ ተጫዋች አሌክስ ማካሊስተር ለምትናገረው ወይም በምትሰራው ነገር መጠንቀቅ አለብህ፣ እውነታው ግን እኛ ዘረኛ ሀገር አይደለንም ብሏል አሌክስ ማካሊስተር። አዎ፣ በጣም አስፈላጊ ጉዳይ ነው። የተፈጠረው ነገር ግልጽ ነው፣ ጥፋት ነው። ኤንዞ አስቀድሞ ይቅርታ ጠይቋል እና የሆነውን ነገር ገልጿል። ብዙ የሚናገረው ያለ አይመስለኝም። ኤንዞን እናውቀዋለን፣ መጥፎ ተጫዋች አይደለም። አላማውም እንደዛ አይመስለኝም። ዋናው ነገር ይቅርታ መጠየቁ ነው ብሏል የሊቨርፑል የአማካይ ስፍራ ተጫዋች አሌክስ ማካሊስተር ስለ ሀገሩ ልጅ በሰጠው ሀሳብ። እናም ይቅርታ ሊደረግለት ይገባል ብሏል። ከአርኔ ስሎት የተጫዋች ብቃት ለመለየትና የተጫዋቾችን ፍጥነት ሁኔታ ለመለካት የሩጫ ውድድር አዘጋጅተው ነበረ። ሞሐመድ ሳላን የሚስተካከል አልተገኘም። በሊቨርፑል ውስጥ ቀዳሚውን ስፍራ ይዟል። ሴፕ ቫንደንበርግ ሁለተኛ ሲሆን ዶሚኒክ ሶቦስላይ ሶስተኛ ሆኖ ጨርሷል። አርኔ ስሎት በሊቨርፑል የመጀመሪያ ጨዋታቸውን ያደርጋሉ በዛሬው ዕለት። በሊቨርፑል ቡድን ውስጥም በርካታ ነገሮችን እየተመለከቱ ነው። በተለይም ከ fitness ጋር በተያያዘና በሚቀጥለው ክረምት ሊያመጧቸው ይችላሉ በሚባሉ ቦታዎች ላይ ጥናቶችን እያደረጉ ነው። ሙሐመድ ሳላ ግን በጣም አስደንቋቸዋል ነው የተባለው። ተጫዋቹ ኮንትራቱን ለማራዘም በሊቨርፑል በኩል ፍላጎት አለ ቢባልም እስካሁን ንግግር ግን እንዳልተደረገ ይታወቃል። ዩናይትድ ተጫዋች ለማስፈረም ከስምምነት ደርሷል። በጣም አስገራሚ ነገር የማንቸስተር ዩናይትድ የአውሮፓ ሻምፒዮንስ ሊግ ተሳታፊ አይደለም። ኤሮፕ ሊግ በምን አይነት መንገድ ትኬቱን እንደቆረጠ በርካቶች ታውቃላችሁ። ግን ይህ ቡድን ተጫዋች ከማስፈረም ያልቦዘነም። አስቀድሞ የ9 ቁጥር አጥቂውን ጆሽዋ ዚርክዚን፣ ከዛ ሳይታሰብ ሌኒ የሮን፣ አሁን ደግሞ ኢማኑኤል ኡጋርቴን ጉዳይ ጨርሷል። ማንቸስተር ዩናይትድ ዩራጓይን የመሃል ሜዳ ተጫዋች ማኑኤል ኡጋርቴን ለማስፈረም በግል ከተጫዋቹ ጋር ከስምምነት መድረሳቸው ተገልጿል። የ23 ዓመቱ የመሃል ሜዳ ተጫዋች ማኑኤል ኡጋርቴ ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ባይሳተፍም እንኳን ክለቡን ለመቀላቀል ፈልጓል። እንደሚታወቀው ፓሪሰን ጀርሜን የአውሮፓ ሻምፒዮንስ ሊግ ተሳታፊ ክለብ እንደሆነ ይታወቃል። ማንቸስተር ዩናይትዶች በተጫዋቹ ዝውውር ሂሳብ ዙሪያ ከፒኤስጂ ጋር የሚያደርጉት ንግግር የተሻለም ደረጃ ደርሷል ነው የተባለው። ማንቸስተር ዩናይትዶች ማኑኤል ኡጋርቴን ለማስፈረም አንድ የመሃል ሜዳ ተጫዋች መሸጥ ሊጠበቅባቸው ይችላል ነው የተባለው። እንደ ሌኒ ዮሮ ሁሉ የማኑኤል ኡጋርቴ agent የቀድሞ የክርስቲያኖ ሮናልዶ ዶሳንቶስ አቬሎ ወኪል የነበረው ጆርጆ ሜንዴዝ ነው። ከአዲሱ የማንቸስተር ዩናይትድ ቦርድ አባላትም ጋር የተለየ ቀረቤታ አለው ተብሏል። ከዚህ ዝውውርም ጀርባ የሱ እጅ ከፍ ያለ ነበረና ማንቸስተር ዩናይትዶች almost የቀራቸው ነገር ያከፋፈል ቀመሩን መጨረስ ብቻ ነው። ማኑኤል ኡጋርቴ ቀጣዩ የማንቸስተር ዩናይትድ ፈራሚ እንደሚሆን ተረጋግጧል። የኢማኑኤል ኡጋርቴን ዝውውር ከመጨረሳቸው በፊት ግን ማንቸስተር ዩናይትዶች አስቀድመው አንድ የመሃል ሜዳ ተጫዋች መሸጥ ይኖርባቸዋል። ስኮት መክቶሚኔና ካዜሚሮ ደግሞ አሁን ለገበያው ቀርበዋል። በእርግጥ አስቀድሞ ዩናይትድ ለገበያ ያቀረባቸው ነበሩ። ጋላታሳራይ አሁንም በስኮት መክቶሚኔ ላይ ትልቅ ፍላጎት አለው። እናም ተጫዋቹን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ነው። የፕሪሚየር ሊጉ ክለብ ዌስትሃም ዩናይትድ እንዲሁም አዲስ ፈላጊ ሆኖ ብቅ ያለው ቶትናም ሆትስፐርስ በዚህ ተጫዋች ላይ ፍላጎት እንዳላቸው ይታወቃል። ዩናይትድ ከማክቶሚኔና ከካዝሜሮ ሽያጭ ጥሩ ገንዘብ በማግኘት የኡጋርቴን ዝውውር መጨረስ እቅድ ይዟል። Almost ተጫዋቹ ለማንቸስተር ዩናይትድ ለመጫወት ፍቃዱን ስለሰጠ ዩናይትድ ገንዘቡን ማፈላለግ ብቻ ነው የሚጠበቅበት። ማንቸስተር ዩናይትድ በዘንድሮ የክረምት የዝውውር መስኮት አጀማመሩ ላይ በጣም ቀዝቀዝ ያለ ነበረ። በርካቶችም ስጋት ነበራቸው የዩናይትድ ደጋፊዎች። አንድም ክለቡ የተረጋጋ አልነበረም፣ በአሰልጣኝ ቆይታ ዙሪያ እርግጠኛ አልነበሩም። በርካታ ሹምሽሮችን እየሰማን ነበረ። የ sporting director ዳን አሽዎርዝን ለማምጣት ብዙ እየጣረ ነበረና አብዛኛው ዩናይትድ ደጋፊዎች በተለይም ክለባችን ተጫዋቾችን ትቶ የቦርድ ላይ የሚሰሩ ወይም ደግሞ እግር ኳሱን ከጀርባው ነው የሚቆጣጠሩ ሰዎች ላይ ሹመት ማድረጉ ብቻ ፋይዳ የለውም የሚሉ ቅሬታዎችን ሲያቀርቡ ነበር። አሁን ግን በጊዜ ሂደት ዩናይትድ ከመጋረጃ ጀርባ ያሉትን አብዛኞቹ ሰዎች ላይ ማሻሻያ ካደረገና የኤሪክ ቴን ሃግን የማንቸስተር ዩናይትድን ቆይታ አረጋግጦ ተጨማሪ ውል ካስፈረመ፣ የእሳቸውን ምክትሎችና የአጥቂ አሰልጣኞች በአጠቃላይ የአሰልጣኝ ቡድን አባላቱን ካሟላ በኋላ ወደ ሜዳው ነበር የዞሮና አሁን የዩናይትድ ደጋፊዎች በጣም ደስተኛ የሆኑበት ሰዓት ይመስላል። የሚያስፈርሟቸውም ተጫዋቾች በነበሩባቸው ክለቦች በጣም አስደናቂ ጊዜን ያሳለፉ፣ ማደግ የሚችሉ፣ እድሜያቸው ደግሞ ገናም ታዳጊ የሆኑ ከ23 ዓመት በታች የሆነውን ጆሽዋ ዜርኪዝን፣ 18 ዓመት የሞላውን እንዲሁም የሌኒ የሮን የተከላካይ ስፍራ ተጫዋች አስፈርሟልና አስደናቂ የሚባል ጥረት ላይ ይገኛል። በርካታ ዩናይትዳውያን አሁን መደሰት ጀምሯል። ሶስተኛው ተጫዋች ማኑኤል ኡጋርቴ በዚህ ሳምንት ዩናይትድ ይደርሳል ተብሎ የሚጠበቀው ተጫዋች ሲሆን በግል ሙሉ ለሙሉ ከስምምነት ደርሷል። ትላንትናም ይፋ አድርገዋል የሌኒ የሮን ዝውውር። የሕክምና ምርመራውን ካደረገም በኋላ የአዲሱ የማንቸስተር ዩናይትድ ተጫዋች ሆኖ 15 ቁጥር መለያን ይለብሳል ተብሎ ነው የሚጠበቅ። ማንቸስተር ዩናይትዶች የተከላካዩን ኪሊያን ምባፔ እየተባለ በቅጽል ስም የሚጠራውን የ18 ዓመት ታዳጊ ነው ያስፈረመው። በተጠናቀቀው የውድድር ዓመት በፍራንስ ሊግ በጣም አስደናቂ ነበር። ለየት የሚያደርገው ነገር የዚህ ተጫዋች በተለይም ከእግር ኳስ ጋር እንደ ተከላካይ ለኳስ በጣም ምቾት የሚሰማው ተጫዋች ነው። ብዙ ጊዜ በተከላካይ ክፍል የሚጫወቱ ተጫዋቾች ምናልባትም የክንፍ ተከላካዮች ካልሆኑ በስተቀር የመሀል ተከላካዮች ብዙ ጊዜ ከኳስ ጋር ምቾት የሚሰማቸው አይደሉም። ብዙ ጊዜያቸውን የሚያውሉ የሚያሳልፉት ከኳሱን ከመከላከል ጋር በተያያዘ ነው። ሌኒ ዮሮ ደግሞ በተሻለ መንገድ ኳሱንም የሚጫወት አይነትና በተለይም ለኦናና ጥሩ አጣማሪ ብለው ነው በርካቶች እየያዙት የሚገኙት። ከሌሳንድሮ ማርቲኔዝ በተሻለ ለኦናና ራሱ ጥሩ ምቾት የሚሰጠው አይነት ተጫዋች እያሉ ነው። ኳሱን በጠባብ space ውስጥ ተቀብሎ ወደ ተቃራኒ የሜዳ ክፍል ማሻገር ላይ ጥሩ የሚባል quality ያለው የተከላካይ ኪሊያን ምባፔ ኦልትራፎርድ ደርሷል። የሌኒ ዮሮ ዝውውር ያጠናቀቀው ማንቸስተር ዩናይትድ ግን በዚህ ብቻ እንደማያበቃ ተረጋግጧል። ማቲያስ ዴላይት እና ብሬንዝዋይት ላይ አሁንም ይሰራሉ የተባለው ማንቸስተር ዩናይትዶች በቀጣይ ተጨማሪ የመሃል ተከላካይ ለማስፈረም አቅደው በተጫዋች ሽያጭ ላይ የተመረኮዘ ሊሆን ግን ይችላል የተባለው። የቱርኩ ክለብ ፌነርባቼ የማንቸስተር ዩናይትድ ተከላካይ ቪክተር ሊንድሎፍ ላይ ፍላጎት አለው። በሌላ በኩል ማንቸስተር ዩናይትዶች ሌኒ ዮሮን ሲያስፈርሙ የቀድሞ ተጫዋቻቸው ሪዮ ፈርዲናንድ ደግሞ ተጫዋቹ ክለቡን እንዲቀላቀልላቸው ትልቁን ድርሻ ሰርቷል። ስለሆነም ሌኒ ዮሮ ወደ ማንቸስተር ዩናይትድ ለመምጣቱ በራሱም ከወኪሉ፣ ከተጫዋቹ፣ ከክለቦቹ በተጨማሪም ሪዮ ፈርዲናንድ የጀርባ አጥንት ነበረ። ከዚህ ዝውውር ጀርባ ከማንቸስተር ዩናይትድ ጋር በዝውውር ዙሪያ ካደረግኩት ንግግር ጀምሮ የዚህ አስደሳች ፕሮጀክት አካል የመሆን ትልቅ ፍላጎት ነበረኝ ብሏል። በማን ዩናይትድ ስለ ወጣት ተጫዋች ታሪክ አውቃለሁኝ፣ እናም አቅሜ ላይ ለመድረስ እና ምኞቴን ለማሳካት ጥሩ ቦታም እንደሆነ ይሰማኛል። በዝውውሩ ላይ ዳን አሽዎርዝ ትልቁን ድርሻም ተወጥተዋል ሲል ተደምጧል። የማንቸስተር ዩናይትድ ዳይሬክተር ዳን አሽዎርዝም ሌኒ ዮሮ በዓለም እግር ኳስ ውስጥ በጣም አስደሳች ከሆኑ ወጣትና ዘመናዊ ተከላካዮች አንዱ ነው ብለዋል። በሰራው ጥሩ ጅምር ስላሳለፈውም ጊዜ በደንብ ተመልክተነዋል እና ማንቸስተር ዩናይትዶች የዚህን ድንቅ ወጣት ብቃት ይፈልጋሉና ለዛም እኛ ጋር እንዲያድግና ብቃቱን እንዲያሳይ እንፈልጋለን። ለማንቸስተር ዩናይትድ ጠቃሚ ተጫዋች እንደሆነ እናምናለን ብለዋል የማንቸስተር ዩናይትዱ ዳይሬክተር ዳን አሽዎርዝ ማለት ነው። ከማንቸስተር ዩናይትድ ጋር በተያያዘ ግን ወጣት ተጫዋቾች በጣም እየበዙ ነው። በዛው ልክ ልምድ ያላቸውም አሉ። በእርግጥ እድሜያቸው ሄድ ያሉትም እነ ብሩኖ ፈርናንዴዝ አሁንም የቡድኑ ቁልፍ ተጫዋቾች እንደሆኑ ይታወቃል። በቀጣይ ማንቸስተር ዩናይትዶች እነኚህ በክረምት ስማቸው የተያዙትን በተለይም አሁን የማኑኤል ኡጋርቴ ጉዳይ almost ያለቀለት ነውና የቀሩትን የጀረድ ብሬንዝዋይት እና ማቲያስ ዴላይት በትልቁ ስማቸው የሚጠቀሱ ተጫዋቾች ናቸው። በዛው ልክ ደግሞ መሸጥም አለበት። ከዛ በቀጥታ ማንቸስተር ዩናይትድ ያመራል ተብሎ የሚጠበቀው በክለቡ መቆየት ያለባቸውን የነ ብሩኖ ፈርናንዴዝን የኮንትራት ማራዘም ሂደት ላይ ነው ተብሎ ይጠበቃል።
በማንቸስተር ዩናይትድ ታዳጊዎቹም ተጫዋቾች በጣም አስደናቂ ቁጥር አላቸው። ለአብነት ያክል አሌሃንድሮ ጋርናቾን ካነሳን ባለፈው season በአምስቱ ታላላቅ ሊጎች እድሜያቸው 21 ወይም ከዛ በታች ከሆኑ ተጫዋቾች ጋርናቾ በላይ 267 ጊዜ ተቃራኒ ሳጥን ውስጥ ኳስን የነካ ተጫዋች የለም። በዚህም የማንቸስተር ዩናይትድ የማጥቃት ክፍል ላይ ትልቅ ሚና ያለው ታዳጊ ተጫዋች መሆኑን ማሳያ ነው። ሌላ ዩናይትዶች ሊያመጡት የሚሹት ጀረድ ብሬንዝዋይት በራሱ ባለፈው season በአምስቱ ታላላቅ ሊጎች እድሜያቸው 21 ወይም ከዛ በታች ከሆኑ ተጫዋቾች ከብሬንዝዋይት በላይ 181 ጊዜ የኳስ ቁጥጥር ያሸነፈ ተጫዋች የለምና ዩናይትድ በጣም ቁጥራዊ ቡድን ሆኗል። በሚያስፈርማቸውም ተጫዋቾች ላይ እንደዚህ አይነት መረጃዎችን የሚያይ ክለብ ሆኗል። በአጠቃላይ የማንቸስተር ዩናይትድ ስትራቴጂ፣ የዝውውር ሁኔታዎች በተለይም የአውሮፓ ሻምፒዮንስ ሊግ ተሳታፊ ሲሆን ሳይሆን እንደዚህ አይነት ከዋክብቶችን ወደ ቡድኑ ማምጣቱም በማንቸስተር ዩናይትድ ደጋፊዎች ውስጥ ግን ምን እንደተፈጠረ ሀሳባችሁን ልታጋሩን ትችላላችሁ። የዩናይትድ ደጋፊዎች ከአርሰናል ጋር በተያያዘ ያው የሪካርዶ ካላፊዮሪ ጉዳይ በአርሰናል ደጋፊዎች በጉጉት የሚጠበቀው ነው በየዕለቱ። ትላንትናም አንድ አዲስ መረጃ አጋርተናችሁ ነበረ። በተለይም በዝውውሩ ላይ ቦሎኛ አንድ ተጫዋች ይጨመርልኝ ያኮቭ ኪዮር ማለቱንና ያኮቭ ኪዮር ግን ወደ ዩቬንቱስ እና ኤሲ ሚላን እንጂ ወደ ቦሎኛ ማምራት እንደማይፈልግ በምሽት ስፖርታዊ መረጃችን በስፋት በትንታኔ ያቀርበንላችሁ ነበረ። አሁን ሌላ ደግሞ አማራጭ መጥቷል። ይኸውም ከአውሮፓ ዋንጫ በፊት በእርግጥ የካልፊዮሪ ዝውውር እስከ 35 ሚሊዮን ፓውንድ ይደርስ ነበረ። በኋላ ላይ ግን የአውሮፓ ዋንጫ በኋላ 50 ሚሊዮን ፓውንድ አድርሰውታል። የዝውውር ሂሳቡ ቀጥታ የሚከፈለውን አርሰናል እስከ 2 ሚሊዮን ፓውንድ ለመጨመር ፈቃደኛ ሆኑ። ነገር ግን 10 ሚሊዮን ፓውንድ ጭማሪ ይፈልጋሉ። በሁለቱ ክለቦች መካከል ባለው ልዩነት ቦሎኛዎች አርሰናል 2 ሚሊዮን ዩሮ፣ ቦሎኛ 10 ሚሊዮን ዩሮ፣ የ8 ሚሊዮን ዩሮ gap ደርሰዋል ማለት ነው። ምናልባት ቀስ በቀስ በቀናቶች ሂደት እየተሻሻለ ያለው የሁለቱ ንግግር ወደ ተሻለ ደረጃ ይደርሳል ተብሎ ነው የሚጠበቀው። በሚቀጥሉ ቀናት ከስምምነት ለመድረስ ፈቃደኝነት አለ። ቦሎኛም ቢሆን ተጫዋቹን መሸጥ ይፈልጋሉ፣ ገንዘብ ይፈልጋሉ። ልዩነቱ የተፈጠረው በገንዘብ አከፋፈሉ ጉዳይ እንጂ ተጫዋቹ አስቀድሞ የተስማማበት ነው። ለማንኛውም አርሰናል የጃኮብ ኪዮር ጉዳይ አልሆን ሲላቸው 2 ሚሊዮን ዩሮ ጭማሪ ለማድረግ እቅድ ይዟል ነው የተባለው። ቦሎኛዎች ግን 10 ሚሊዮን ዩሮ ጭማሪ እንፈልጋለን እያሉ ነው። በዚህ ዝውውር ላይ ያልተግባቡት አርሰናል እና ቦሎኛ የት ድረስ ይሄዳሉ የሚለው የሚጠበቅ ነው የሚሆነው። የአርሰናል ደጋፊዎች አሁንም በጉጉት ከሚጠብቋቸው ዝውውሮች አንደኛው ነው። ግን አርሰናል እዚህ ዝውውር ላይ ብቻ አይደለም ውድ ቤተሰቦቻችን ያለውን ማይክል ሞሪኒዮ ላይም እየሰራ እንደሆነ ይታወቃል። ምናልባት ለአርሰናል ጥሩ የሚባለው ዜና ባርሴሎና ሚካኤል ሞሪኒዮን ማስፈረም ቢፈልጉም ነገር ግን ተጫዋቹን የሚያመጡት በተለይም የፍራንኪ ዲዮንግ ቆይታ ላይ ተመስርተው ነው ተብሏል። ፍራንኪ ዲዮንግ ደግሞ በፍጹም በዚህ ሰዓት ባርሴሎና መልቀቅ አይፈልግም። ትልቅ ገንዘብ የሚያወጣም ተጫዋች ነው ተብሎ ስለሚታመን እስካሁን ተጫዋቹን በማስፈረም ሂደት ላይ ፍራንኪ ዲዮንግን ከባርሴሎና የተንቀሳቀሰ ቡድን የለም። ምናልባትም ፍራንኪ ዲዮንግ ከባርሴሎና የማይለቅ ከሆነ አርሰናሎች ብዙ ተቀናቃኝ ስለማይኖር በሚፈልጉት የዝውውር ሂሳብ ማይከል ሞሪኖ ለማስፈረም ጥሩ አማራጭ ሊሆንላቸው ይችላል። 60 ሚሊዮን ፓውንድ በላይ ተገምቷል። ተጫዋች በእናት ክለብ ሪያል ሶሴዳድ በኩል አንድ ዓመት ኮንትራት ነው የቀረው። አርሰናሎች ደግሞ አንድ ዓመት ኮንትራት ለቀረው ተጫዋች ይህን ያህል ገንዘብ ማውጣት ፍላጎት የለንም ብለዋል። ስለሆነም ማይከል ሞሪኖን በትንሽ የዝውውር ሂሳብ ለማምጣት ተፎካካሪዎቹ መቀነስ አለባቸውና ባርሴሎና ከዚህ ዝውውር በቅርቡ ሊወጣ ይችላል። ምክንያቱም ፍራንኪ ዲዮንግ ክለቡ ቆይታው እየተረጋገጠ ስለመጣ ማለት ነው። የቀድሞ የአርሰናል ግብ ጠባቂ የነበረው ሼዝኒ ሀሳቡን አጋርቷል። በተለይም አርሰናል ለቅቄ ስወጣ ክፉኛ ነበር ስሜቴ ተረበሸው፣ አልቅሼ ነበር። ህይወቴን በሙሉ ለአርሰናል መጫወት ህልም ነበረኝ። የዛኔ ያበቃልኝ መስሎ ነበረ ብሏል። የእግር ኳስ ህይወቴ ድጋሜ ብንሰራው ምናልባትም በአርሰናል ጓንቴን መስቀል ነበረብኝ። ለአርሰናል ብቻ መጫወት እየፈለግኩ ነው አርሰናል የለቀኩት ብሏል። በጣም የሚወደው ክለብ እንደነበረም ነው የተናገረው። በአርሰናል ውስጥም በተለይም በሱ በነበረባቸው ዓመታት በርካታ ከዋክብት ግብ ጠባቂዎች መኖራቸው ምናልባትም ለዚህ ትልቅ እንቅፋት ሆኖበት ነበረ። ግን ተጫዋቹ በስተመጨረሻም አርሰናል ለቋል። አርሰናልን በመልቀቄ ክፉኛ ተረብሼ ነበር ሲል ተደምጧል። አርሰናል የተጠየቀውን 86 ሚሊዮን ዩሮ ለቪክተር ዮኬሬስ ማለት ነው ለመክፈል ምንም አይነት ፍላጎት የላቸውም ተብሏል። ቪክተር ዮኬሬስ በአርሰናል ራዳር ውስጥ ያለ ግን ደግሞ ጉዳት አጋጥሞት ስሙ ከገበያው ላይ የጠፋ ተጫዋች ቢሆንም አርሰናሎች ግን በቅርብ ርቀት ሁኔታውን እየተከታተሉት ነበር። ነገር ግን ለዚህ ተጫዋች በስፖርቲንግ ሊዝበን አጠቃላይ 86 ሚሊዮን ዩሮ ቢፈለግም አርሰናሎች ግን እስካሁን የመክፈል ምንም አይነት ፈቃደኝነት አላሳዩም ነው የተባለው። የ9 ቁጥር አጥቂ ያስፈልጋቸዋል አርሰናሎች፣ እሱ ላይም እየሰሩበት እንደሆነ ይታወቃል። በርካቶች እንደውም በቀደም ማድረሰናችሁ ነበር፣ ጋብርኤል ጀሱስን 9 ቁጥር ላይ ከመጠቀም ወደ ክንፍ አውጥቶ አሁንም የ9 ቁጥር ላይ ማስፈረም ይሻላል የሚሉ የቀድሞ legend ኦች ነበሩ፣ እነ ኢማኑኤል ፔቲ፣ ኢያን ራይትን ጨምሮ ማለት ነው። አርሰናል ከቪክተር ዮኬሬስ በተጨማሪ እነ ሄሜኔዝም እዚህ ዝርዝር ውስጥ አሉ። የመጀመሪያ የአርሰናል ፍላጎት የነበረው ቤንጃሚን ሼሽኮ እንዳልተሳካላቸው ይታወቃል። ከዛ በኋላ ከያዟቸው አጥቂዎች ደግሞ ቪክተር ዮኬሬስ አንደኛው ቢሆንም አርሰናል ግን የዝውውር ሂሳቡን ለመክፈል ፈቃደኛ አይደለም። የሳንቼዝ እና የሜሱት ኦዚል ጥምረት በአርሰናል ቤት ትልቁ ነበረ። አሌክሲስ ሳንቼዝ ለአርሰናል 167 ጨዋታዎችን አድርጎ 80 ግብና 45 assist ሲኖረው ሜሱት ኦዚል በወቅቱ 254 ጨዋታ 44 ግብና 79 assist ነበረው። በአርሰናል በርካቶች ከማይረሷቸው ጥምረቶች ትልቁ ነበረ። ግን ሁለቱም ከአርሰናል የእግር ኳስ ሕይወታቸው ያበቃበት መንገድ በጣም አስገራሚ ነበር። በተለይም አሌክሲስ ሳንቼዝ ወደ ዩናይትድ፣ ሜሱት ኦዚል ደግሞ ተጠባባቂ ወንበር ላይ ሁላ ተቀምጦ በስተመጨረሻም ከአሁኑ አሰልጣኝ በማይክል አርቴታ ጥረት ነበር በስምምነት ክለቡን እንዲለቅ የተደረገው። የሁለቱ ጥምረት ግን በጣም አስደናቂ ነበርም። ከዛ በኋላ አርሰናል በሚገርም ፍጥነት ቡድኑ ተሻሽሏል። ግን ዋንጫ ለማንሳት አሁንም ዝውውሮችን መጨረስ ይኖርበታል። የአርሰናል ደጋፊዎች አሁንም ካላፊዮሪን ይጠብቃሉ። ሌሎችም ዝውውሮች ይደረጋሉ ተብሎ ይጠበቃል። ምሽት ስፖርትን ፕሮግራማችን ላይ እንዳደረስናችሁ ዛሬ ላይ ሆነን 42 የዝውውር ቀናቶች ገና ይቀሩታል። በርከት ያሉ ዝውውሮችን እንደምንሰማ ምንም ጥያቄ የለውም። የአርሰናል ደጋፊዎችም በዛ ደረጃ ተጫዋች ሊመጣ እንደሚችል እርግጠኛ ሆናችሁ መጠበቅ ሳይኖርባቸው አይቀርም። አርሰናል በእርግጥ ፖሊሲ ያለው፣ አንድም ፖሊሲውም ተጫዋቾችን በተለይም ኮንትራታቸው ሊጠናቀቅ ለደረሱ ተጫዋቾች ትልቅ የዝውውር ሂሳብ አይከፍልም። ሁለትም እድሜያቸው ከ25 ዓመት በላይ መሆን አለበት። ሶስትም ቡድን ውስጥ መጥተው ቡድኑን በዘላቂነት ማገልገል የሚችሉ እንጂ ትልቅ ስምና ትልቅ profile ስላላቸው ብቻ ተጫዋቾች እንደማያመጡ ኤዱ ጋስፐር ከዚህ በፊት በጋዜጣዊ መግለጫም ጭምር አረጋግጠው ነበር። የማይክል አርቴታም ኮንትራት በአርሰናል ቤት ሌላኛው በዚህ ክረምት የሚጠበቀው ነው። ለማንኛውም በቀሩት 42 ቀናቶች ብዙ ነገር እንሰማለን ተብሎ ይጠበቃል በአርሰናል ቤት። ከቃል ስፖርት የዜናው ቻናላችንም አዳዲስ መረጃዎች ሲኖሩን በማለዳውና በምሽት ስፖርታዊ ፕሮግራማችን ከስር ከስር መረጃዎችን የምናጋራችሁ ነው የሚሆነው። እናንተ ውድ አድማጮቻችን ደግሞ like፣ subscribe፣ share በማድረግ ከኛ ጋር እንድትሆኑ፣ ቤተሰብ እንድትሆኑ ከልብ ከልብ እንጠይቃለን። ስለነበረን ቆይታ ከልብ ነው የምናመሰግነው። Like፣ subscribe፣ share ያደረጋችሁንም ከልብ እናመሰግናለን። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን፣ አዳዲስ ጉዳዮችን አሰባስበን ይዘን ዳግም እንገናኛለን። እስከዛው like፣ subscribe፣ share እያደረጋችሁ መልካም ቆይታ ተመኘን። አርብ ነው ዛሬ። መልካም አርብ ይሁንላችሁ። በደህና ቆዩን።